ሉቃስ ወንጌል ምዕራፍ 9 ከቁጥር 28 ላይ ያለውን ቃል በጌታ በኢየሱስ ስም አነባለሁ። የእግዚአብሔርን ድምፅ የሚሰማ ትውልድ ብዬ ነው። ከብዙ ሰው የራቀ ነገር ነው። ትውልዱ እግዚአብሔርን መስማት የሚፈልገው በሰው በሰው ነው። ሰው እግዚአብሔርን እንዴት ነው የሚሰማው? ሁለት ነገሮች ናቸው ማውራት የምፈልገው፣ በጸሎትና ከእግዚአብሔር ቃል ጋር ባለን ግንኙነት ነው። አሁን አሁን ቤተ ክርስቲያን ውስጥ እየራቀ ያለው የጸሎት ህይወት ነው። ከእግዚአብሔር ጋር ያለን ግንኙነት ነው እየራቀ የመጣው። ድሮ የምንታወቀው እዛም ሰፈር ላይ ጩኸት ነው፣ እዛ ጋም ጩኸት ነው። ምንድን ነው እነኚህ ጴንጤዎች ስንዴ እየዘነበላቸው ነው እየተባለ ጩኸት ነው የሚታወቀው። አሁን ግን በፍቺ ነው። ለሀገር የሚተነብይ ጠፋ፣ ለሀገር የሚጸልይ ጠፋ፣ ለሀገር የሚጮህ ጠፋ። ዛሬ ያው ጌታ ምስክሬ ነው፣ መፍትሄ ያለው በቤተ ክርስቲያን እጅ ነው። ቤተ ክርስቲያን ደግሞ እኔና አንተ ነን። ወደ ቀድሞ ወደ ጸሎት መንፈሳችን እንመለሳለን። የብዙ ሰው ችግር መጸለይ ነው። አንዳንድ ሰው ለምንድን ነው ጸሎት የማትጸልየው ብላችሁ ስትጠይቁት ምን ብዬ ልጸልይ ይላችኋል። ምንም የምትጸልዩት ነገር ባይኖራችሁ ተንበርክኮ መጸለይ ወይም ደግሞ ተንበርክኮ መነሳት በራሱ ሶኬት ላይ ተሰክቶ መነሳት ነው። ዛሬ የምትናገሩት ነገር ባይኖር ራሱ መሰዊያው ላይ ስትደፉ ሞገስና ጸጋና ክብር መገለጥና ኃይል ስባችሁ የምትነሱበት የጸሎት ምዕራፉ ዛሬ ማታ ትገባላችሁ። እኛ ያልገባን የተደገመብን ነው የሚመስለው። 99 የምንጸልየውን የጸሎት ርዕስ 2010 የምንጸልየዋለን። ጸሎቱ አልተቀየረ፣ ንግግሩ አልተቀየረ። ጉድጓድ የቆፈረ ይኖራል። በደንብ አድርጋችሁ እንድትሰሙ ይፈልጋሉ። ዳንኤል ለ21 ቀን ጾም ጸሎት ገባ። በሰማይ ላይ የፋሪስ አለቃ ዘንዶ ነበረ። የዳንኤል ጸሎት የፋሪስ አለቃውን ዘንዶን አልፎ ሰማይ ገባ። ዛሬ አውሬውን አልፎ የሚገባ ጸሎት ትጀምራለህ። ከዚህ በኋላ ሰፈር ላይ ያለን ጠንቋይ አልፎ ጸሎት ሰማይ ይገባል። እንደ እግዚአብሔር ሰው ዛሬ እናገረ ወይኔ አልተሰማም ይሁን የምትልበት ምዕራፍ ሳይሆን ከዚህ በኋላ በርከክ ስትል ገና አባ ስትይ ሰማይ የሚገባ ጸሎት፣ ሰማይ አውሬውን አልፎ ሰማይ የሚገባ፣ ዘንዶውን አልፎ ሰማይ የሚገባ፣ ሕያው ጌታ ምስክሬ ነው። ዛሬ እንደ እግዚአብሔር ሰው በላያችሁ ላይ ተነብያለሁ። እየተራመዳችሁ የጸለያችሁ ጸሎት ሰማይ ይገባላችኋል። ሁለተኛ ማንን እንስማ? ድምፁን እንስማ። የእግዚአብሔርን ድምፅ ማንን ነው የምንሰማው? እግዚአብሔርን ድምፅ። እንግዲህ በጎቼ ድምፄን ይሰማሉ እኔም አውቃቸዋለሁ ይላል። የምንሰማው ድምፁን ነው። በግ ከሆንን ድምፁን እንሰማለን። አንዳንድ ሰው ጌታን መስማት የሚፈልገው ችግሩ ከደረሰበት በኋላ ነው። ችግሩ ከመጣበት በኋላ ነው። አይደለም፣ አስቀድመ ስማ። ኪሳራው ከመምጣቱ በፊት ዋጋ መክፈሉ። አንዳንዶች አይታችሁ እንደሆነ ላገባ ነው ላገባ፣ ታይ እግዚአብሔር ፈቅዷል። አይ በቃ እኔ ከወደድኩት እግዚአብሔር ምን አገባው ብላ እንደ እርጎ ዝንብ ዘው ብላ ትገባለች። ከዛስ ምን ነው ስትሏት ልወጣ ነው። እንዴት ስትሏት በቃ ቀይራለሁ፣ በቃ ሞክሬ የኔ እናት ትዳር ማለት የአይሱዚ ጎማ አይደለም፣ spare part የለውም፣ መቀየር አትችይም። እግዚአብሔርን ሰምተሽ ከገባሽ እንደው የተናገረሽ ጌታ ኃላፊነቱን ይወስዳል። ሰምተህ ገብተሃል ወይ? እውነት ዛሬ አንድ ነገር እናገራችኋለሁ። እግዚአብሔርን ሰምታችሁ ነገሮች የተዘጋጋባችሁ ዛሬ መልእክት አለኝ ሊከፈትላችሁ። መጽሐፍ ሲናገር የእግዚአብሔር ድምፅ የቃዴስ ምድረ በዳን ያናውጣል ይላል። እግዚአብሔር ተናግሯችሁ ከባድ የሆነባችሁ ሰዎች ዛሬ የከበደባችሁ ጉዳይ ይናወጥላችኋል። አንተ የጩሁና በደንብ አሜን በለኛ። አጠገብህ ያለውን ሰው ጨበጥ አድርገውና እግዚአብሔር ተናግሮ በሉት፣ አይመሽብህም። እግዚአብሔር ተናግሮ በሉት፣ አይዘጋብህም በሉት። ቢዘጋብህ እንኳን ይከፈትልሃል በሉት። እግዚአብሔር ተናግሮሃል ነው ወይ? ቁም ነገሩ አሁን እግዚአብሔር ተናግሮሻል ነው ወይ? እግዚአብሔርን ሰምታችሁ የጀመራችሁ ማንም ሊያስቆማችሁ አትችሉም። ማንም አንተ የጮህና አሜን በለኛ። ትቆማለች፣ ትጠፋለች፣ ትዘጋለች። ነገ ልታቆም ነው ሲሉ አንቺ ሰምተሽ ነው ታቆሚያለሽ እየተባልሽ ትጨርሻለሽ። ሰምተሽ ከጀመርሽ ምኑን ድምፁን ሰምተሽ። መጽሐፍ ሲናገር ከተማዋ ተበዝብዛ ሚስቶቹ ተበዝብዘው የከተማው ሰዎች ዳዊትን ሊወግሩ ድንጋይ ሲያነሱ ቃሉ እንዲህ ይላል፣ ዳዊትም ልቡን በአምላኩ አበረታ ይልና ዳዊትም እግዚአብሔርን ጠየቀ። ኤፋዱን አምጡልኝ አለና እግዚአብሔርን መጠየቂያ ነው። ጠየቀ። ልውጣን? ይህ ሰውዬ ጦር አለ በእጁ እኮ መውጣት ይችላል። ስልጣን አለው መውጣት ይችላል። ንጉስ ነው መውጣት ይችላል። ግን እግዚአብሔርን ጠየቀ። ልውጣን ትመታቸዋለህን ብሎ ጌታን ጠየቀ። እግዚአብሔርም ውጣ አለው። ዛሬ እውነት ሰምታችሁ የወጣችሁ ምርኳችሁን ታስመልሳላችሁ። የተወሰደባችሁን ታስመልሳላችሁ። አጠገብህ ያለውን ያዘው እስቲ ግንባሩን እያየ እንዲህ በለው፣ ከዚህ ማታ ጀምሮ በሉት እግዚአብሔርን ሰምተህ የተወሰደብህን ብቻ አይደለም የጠላቶችን ሁሉ እጥፍ በሉት ምርኮ ታስመልሳለህ። ጩና አሜን በለኛ። እውነቴን ነው። እግዚአብሔር ቃላችሁን ያከብራል። እውነት የጸለያችሁት ጸሎት በእግዚአብሔር ዘንድ ዋጋ አለው። አጠገብህ ያለውን ሰው እንዲህ በለው፣ እግዚአብሔር ጸሎትህን አይንቅም በሉት። አንተ ግን በሉት ያለማቋረጥ ጸልይ። ሳታቋርጡ ብሉ አይደለም የሚለው ቃሉ እኮ ይላል እንዴ? ብሉ ይላል እንዴ? አይልም። ሴትዮዋ ሰውየው ሸምግሏል። እንግዲህ እጣን ይዞ ነው የገባው። እቺን ተናግሬ ነው የምጸልይላችሁ። እጣን ይዞ ሲገባ መሰዊያው በርቷል። መልአኩ መጣና እንዲህ አለው፣ ዘካርያስ ጸሎትህ ተሰምቷል አለው። ዘካርያስ ክው ነው ያለው። ለምን? በወጣትነት እድሜው አግብቶ ልጅ ስጠኝ ልጅ ስጠኝ ብሎ ተፈጥሮ ገደበው። ሰውየው በሽምግልና ወራት ልጅ ስጠኝ ብሎ እንዳይጸልይ ተፈጥሮ ይገድበዋል። እንግዲህ ለምሳሌ አሁን እንደው ምንም ጥርስ የሌላት ሴትዮ ዱላ ይዛ እንደው ያረጀች ድክም ያለች አጠገባችሁ ጋር ተቀምጣ እንደው ጌታ ሆይ ልጅ ስጠኝ ብትል አጠገብ ጋር ያለ ሰው ጸሎቱን አቁም፣ እንዴ እቺ ሴትዮ በቃ አይምሮ አለቆ ነው ምናምን ብሎ ነው እንጂ የሚሸሸው እውነት ነው ጌታ ሆይ ስጣት አይልም። ተፈጥሮ ይገድባቸዋል። በጉርምስና ወራት የጸለዩት ጸሎት ነው። መጣና ጸሎት ተሰምቷል አለው። ሰውየው እኮ በቃ አይሆንም ብሎ ደምድሟል። የምን ጸሎት ሲል ሚስት ኤልሳቤጥ ወንድ ልጅ ትወልዳለች አለው። ስሙንም ማን ትለዋለች? ዮሐንስ ትለዋለህ። ይኸውላችሁ በመወለዱ ብዙዎችን ደስ ይላቸዋል። አንድ ያጣው እሱ ነው እኮ፣ አንድ የተጨነቀው እሱ ነው። ግን በመወለዱ ብዙዎችን፣ እውነቴን ነው፣ አልቅሳችሁ ጸልያችሁ ለምን አይሆንም ያላችሁ አንድ እናንተ ናችሁ። በሚሆንላችሁ ነገር ግን እዚህ አጥቢያ ብቻ አይደለም፣ ድፍን ናዝሬት የሚደሰትበት ታምር በቤታችሁ ይሆናል። አረጩና በደንብ አሜን በለዋ። በመወለዱ ብዙዎችን ደስ ይላል። በኤልያስ መንፈስ ምናምን ይሄዳል አለው። ይሄን ሁሉ ካለው በኋላ ዘካርያስ እንዲህ አለው፣ አይ አለና ይሄ እንዴት ሊሆን ይችላል? ጥያቄ ምልክት ቃሉ ነው የሚለው። ይሄ እንዴት ሊሆን ይችላል? ጸሎት ተሰምቷል ሲለው ይሄ እንዴት ሊሆን ይችላል ሲለው ገብርኤል በጣም serious ነው። እንኳን ገብርኤል እግዚአብሔር አልሆነም። እዚህ ጋር ነበር አሜን ማለት ያለባችሁ። ገብርኤል serious ነው፣ እግዚአብሔር እንኳን አልሆነም ያልኩበት ምክንያት ሂድና ቆልፍ አላለው። ሰዎቹ ቢያውቁ ኖሮ የገብርኤልን ፎቶ ይዘው አይዞሩ። ንገረው ብሎ እግዚአብሔር ሲልከው አንተ አለው በጊዜው የሚፈጸመው ቃሌን ስላላመንክ ድዳ ትሆናለህ ብሎ ሰውየውን የብሉይ ኪዳን ስርዓት ነው ያለበት። እንግዲህ ሰንሰለት እግር ላይ ተደርጎ ነው የሚገባው። ሰውየው ሞቷል እንዳይሉ አልሞተም፣ የሰንሰለት ድምፅ አለ። ይሄ ሰውዬ ዛሬ ዘገየ ብሎ ህዝብ በውጭ እየጠበቀ ነው። ሰውየው የወጥቶ ይናገራል ሲባል በጊዜው የሚፈጸም ቃሌን ስላላመንክ እስክታምን ድዳ ትሆናለህ ብሎ ሄደ። ሰውየው እየተናገረ የገባ ሰውዬ ሲወጣ ዱዳ ሆኖ ነው። ህዝቡን ይሸኛል ሲባል ህዝቡን በምልክት ቋንቋ ነው የሸኘው ዘካርያስ። ይሄ ሰውዬ ሽማግሌ mood ይዛል እንደ ዘመኑ ሽማግሌ እያለ ህዝቡ ወደ ቤት ሰውየውን ወደ ቤት አምጥተው ሲሉት ሚስቱ ደህና መጣ ባሌ ስትለው ይላታል። በስተርጅና mood ምናምን ትለዋለች። እሷም ኧረ አይሆንብም እንደ ዘካርያስ ተው ምናምን ይላል። ሌሊቱን ሙሉ እንዲህ እየለፈለፈ የሚገርማችሁ እንዲህ ብላ እንደው ያረጀችው ሴትዮ የአንድ ወር ሲሆናት ቀና፣ የሁለት ወር ሲሆናት ቀና፣ የሶስት ወር ሲሆናት ዘካርያስ ስትለው አቅለሸለሸኝ እምምምም ይላል። አይልማ አያቅማ ምንም ነገር። የአራት ወር ሲሆናት ቀና፣ አምስተኛ ወር ላይ እስቲ ይሄ ነገር እንዴት እንደሆነ ብላ ጤና ጣቢያ ሄዳ check up አድርጋ መምጣት። ሰፈር ላይ ያለ ወረኛ አይ ሰሞኑን ሆድ አብጦ ነው የሆድ በሽታ ነው እንጂ እቺ አሮጊት በጤና አይደለም ሲሉ ሲያወሩ መጽሐፉ ምን ይላል? እግዚአብሔርም ነቀፌታዋን ከሰዎች መካከል ምን አረገው? እየጸለያችሁ ነቀፌታ ያለባችሁ፣ እያለቀሳችሁ፣ እያገለገላችሁ፣ ጌታ ጌታ እያላችሁ እግዚአብሔር ዛሬ ነቀፌታችሁን የተናገረውን በእናንተ ሕይወት ውስጥ ፈጽሞት ነቀፌታችሁን ያስወግደዋል። አረጩና በደንብ አሜን በለዋ። ቆይ ቆይ አንድ ጊዜ ስሙኝ። እግዚአብሔርም ነቀፌታዋን ከሰዎች መካከል አስወገደው ይልና ዱብ አረገች ሴትዮዋ። ዱብ ስታረግ ሰፈር ላይ ያማ ወረኛ ሁሉ ነው የተሰበሰበው። ሲሆንላችሁ የማይመጣ የለም። ያወራ ያማ ሁሉ ነው የመጣው። ኧረ አንቺ አይገርምም? አባቱን ቁርጥ ግማሹ እኔ ሰይማለሁ ይላል፣ ግማሹ ኤልያስ ይላል። አንዳንዱ ያው አባቱ ሸምግሏል መናገርም አይችልም። በቃ ለምን በአባትየው ስም አንሰይመውም ይላሉ። የሁላችሁ ነገረኞች። የልጁም ስም ዘካርያስ የአባቱም ስም ዘካርያስ ከሆነ ሲጠራ እንዴት ሊጠራ ነው? ዘካርያስ ዘካርያስ ይሆናል? አይሆንም። አቤት ክፋታቸው! ግራ ሲገባቸው ለምን እንዲህ ከምንል ብራና አንሰጠውም ራሱ ይናገራሉ። ብራና ሲሰጡት ዩሃን ብሎ ሲል የተዘጋው አንደበቱ ምን ሆነ ይላል? ተከፈተ ይላል። ዛሬ ባለማመናችሁ ምክንያት ለብዙ ዘመን የተዘጋው ነገራችሁ ይኸውላችሁ፣ ስሙኝ። ዛሬ ጸልያችሁ ጸልያችሁ ጌታ ሆይ ጌታ ሆይ ብላችሁ ነገሩ ሲመጣ እንዴ የምትሉ የማታምኑት ታላቅ የእግዚአብሔር እጅ በሕይወታችሁ ይገለጣል። Hello, hello, hello! ያመነ ሰው ጮሆ አሜን ይበለኛ። አንድ እጃችሁን ከፍ አድርጉና እንዲህ በሉ፣ የጸለይኩት ጸሎት በሉ፣ መልሴ መልሴ አካል ለብሶ በደጄ ይጠብቀኛል፣ ከበሬ ይጠብቀኛል። ያመነ ጮሆ አሜን ይበለኛ። በራችሁን ከፈት አድርጋችሁ እንደው ጠዋት ከማል ማለዳ ከእንቅልፋችሁ ተነስታችሁ በራችሁን ከፈት ስታደርጉ 10 ዓመት የጸለያችሁት የጸሎታችሁ መልስ በራችሁ ጋር ቆሞ እንደ ብላችሁ እስክትደነግጡ ድረስ፣ አላሰብኩም ነበር እንዴት ሆነ እስክትሉ ድረስ፣ በእናንተ ሕይወት ውስጥ ከዚህ ማታ ጀምሮ የጸሎታችሁ ፍሬ ታምር ይሰራል። እንደው እኔ የጸለይኩት የጸሎት ርዕስ አለኝ የሚል አለ? እጁን ያሳይ። አለኝ የሚል ሰው ብቻ እጁን ያሳይ። ካለ ነው፣ ከሌለ ተው። አለ? እንደው ጌታ ሆይ እንደው የልጆችን ማዕረግ ሳታሳየኝ ብለህ የጸለይከው ጸሎት አለ? ዛሬ እንደ እግዚአብሔር ሰው እናገራለሁ። የጸለይከውን ጸሎት መልሱን ከደጅ ታገኘዋለህ። መልሱን ከቤት ታገኘዋለህ። ያመነ ሰው ጮሆ አሜን ይበለኛ። አንድ ጩና መልሴን በሎ፣ ከደጅ አገኘዋለሁ፣ ከቤት አገኘዋለሁ። ያመነ ሰው ጮሆ አሜን ይበለኝ። ይኸው ጌታ ምስክሬ፣ ዛሬ እንደ እግዚአብሔር ሰው እናገራችኋለሁ። ለብዙ ሰዎች እምቢ ያለው ጉዳይ፣ ለብዙ ሰዎች አልፈታ ያለው ጉዳይ፣ ብዙ ሰዎች ሞክረውና ጀምረው ያቆሙት ጉዳይ ከአንደበትህ በሚወጣው ቃል፣ በተገፋው አንተ፣ በተናከው አንተ፣ ስፍራ ባልተሰጠ አንተ፣ ያመነ ሰው ጮሆ አሜን ይበለኛ። ቀኝ እጃችሁን ከፍ አድርጉና ከዚህ ማታ ጀምሮ የአንደበቴ ቃል በጠላቴ ላይ እሳት ይሆናል። ጩና በሉ፣ እሳት ይሆናል። ታምናላችሁ? ታምናላችሁ? የጌታ መንፈስ አንድ ነገር ነግሮኛል። ወደዚህ ምድር ከመምጣቴ በፊት ከማረፊያ ቤቴ ስወጣ እግዚአብሔር እንደዚህ አለኝ። ሕያው ጌታ ምስክሬ ነው። ከጸጉራቸው እስከ ጥፍራቸው ድረስ ይሄ እንደ ወታደር አይነት ልብስ የሚለብሱ ሰዎችን አሳየኝ። ምንድን ነው ብዬ ጌታን ስጠይቀው እግዚአብሔር እንደዚህ አለኝ። እግዚአብሔር እንደዚህ አለኝ፣ እሾክ ነው ይወጋኛል፣ መንገዱ አልተመቸኝም፣ እንዴት ነው እያሉ የማይመለሱ፣ እሳቱንም እየረገጡ የሚሄዱ፣ ከባዱንም አስቸጋሪውንም የሚያልፉ፣ የሰራዊት ጌታ እግዚአብሔር እንደዚህ አለኝ፣ ጀግና ልጆችን አስታጥቃቸዋለሁ አለኝ ጌታ። ኃጢአት የማይደፍራቸው፣ አመፅ የማይደፍራቸው፣ ውሸት የማይደፍራቸው፣ ዝና የማይደፍራቸው። ያመነ ሰው ጮሆ አሜን ይበለኛ። አጠገብህ ያለውን ያዘውና ትታጠቃለህ በለው። ትታጠቃለህ። ወየ ወይኔ አባዬ ምን አባቴ ላርጋቸው። ጨበጥ አርግና ንገረው። ትታጠቃለህ፣ ዛሬ ትታጠቃለህ፣ በኃይል ትታጠቃለህ በለው። በጸሎት ትታጠቃለህ በለው። የአንደበት ቃል ይከብዳል በለው። የአንደበት ቃል ይከብዳል በለው። እሳት ይሆናል በለው። እሳት ይሆናል በለው። ጸሎትህ ሰማይ ይገባል በለው። ዘንዶን ያልፋል በለው። አውሬን ይወጋል በለው። ያመነ ሰው ጮሆ አሜን ይበለኛ።
ይኸው ከዚህ በኋላ እየበላ እየጠጣ አይመሽብህም።
እየበላሽ እየጠጣሽ አይመሽብሽም። ይኸውላችሁ ምንም ሳትናገሩ ዝም ብላችሁ ስትገቡ ከበደችኝ እቺ ሴትዮ፣ እቺ ሴትዮ ከገባች በኋላ ጨነቀኝ። ሕያው ጌታ ምስክሬ ነው። አስለቅቃችሁ ትወርሳላችሁ። አንተ ሰውዬ ጮህና አሜን በለኛ። አጠገብሽ ያለውን ያዝ አድርጋትና አስለቅቀሽ ትወርሻለሽ። አስለቅቀ ትወርሳለህ በለው። ድንበራቸውን አስለቅቀ፣ ርስታቸውን አስለቅቀ፣ ሰፈራቸውን አስለቅቀ፣ አድራሻቸውን አስለቅቀ፣ ከተማቸውን አስለቅቀ።
ስሙኝ፣ ከበውኛል የምትሉ ስሙኝ፣ ከበውኛል የምትሉ ዛሬ መልእክት አለኝ። አስለቅቀሽ ትወርሻለሽ። ይኸው እኔ እንደ እግዚአብሔር ሰው ነው የምናገረው። አንተ አሜን ብለህ ውሰደው። እኔ ካልሆነ እኔ ነኝ የምጠየቀው። የቀባኝ ጌታ ምስክሬ ነው። እግዚአብሔር እንደዚህ አለኝ፣ የከበቧችሁን አስለቅቃችሁ ትወርሳላችሁ አለኝ።
ይኸው አሁን የሚመጣብህ መንፈስ፣ አሁን የሚመጣብሽ መንፈስ ሰፈር ላይ አለቃ ነኝ የሚል፣ እኔ እያለሁ ትውልድ አይወጣም፣ እኔ እያለሁ የዚህን ሰፈር ታሪክ ያበላሸውኝ እኔ ነኝ የሚል ቀን እየጠበቀ የሚመለክለት አውሬ ዛሬ ማታ አበቃለት። ዛሬ ማታ አበቃለት። እግዚአብሔር በኃይል ያስታጥቅሃል። እግዚአብሔር በኃይል ያስታጥቅሻል። እግዚአብሔር በኃይል ያስታጥቅሃል። ያመነ ሰው ጮሆ አሜን ይበለኛ። ኦማራ ማሃና ዛሃዳ ማሃ ዞሞሆያ። ሁለት እጆች ወደ ላይ፣ ወደ ላይ፣ አይናችሁን ጨፍኑ። ይኸውላችሁ አንዴ ስሙኝ። ሁለት እጃችሁ ከፍ አድርጉ። እርግጠኛ ሆኜ ነው የምነግራችሁ። አባቶች፣ እናቶች ስሙኝ። Especially ደም ነው የሚገፋኝ፣ ደም ግፊት አለብኝ ለምትሉም ስሙ። እድሜ ልካችሁን ደም ግፊት እየገፋችሁ አትኖሩም። ቅባት ነው የሚገፋችሁ ከዚህ በኋላ። ሕያው ጌታ ምስክሬ ነው። እኔ እግዚአብሔር ተናግሮኛል። ደም ግፊታችሁን ስኳራችሁን ተውና እጃችሁን ከፍ አድርጉ። አሁን ከፍ አድርጉ። ተውት እሱን፣ ይህ ህመማችሁን ምናምናችሁን ተውትና እንመጣበታለን በኋላ። ተው። ሕያው ጌታ ምስክሬ። እጅን ዝም ብለህ በእምነት ከፍ አድርግልኝ። ነግደህ የተበላሸብህ፣ ሰርተህ የተበላሸብህ፣ ጀምረህ ያቆምክ፣ ያንንም ይህንንም እየጀመርክ ያቆምክ፣ እስከ መቼ ነው ዋጋ የምከፍለው ለምትል ዛሬ መልእክት አለኝ። ዋጋ ያስከፈለ ጠላትን የምትበቀልበት የጸሎት ኃይል ዛሬ ይወድቅብሃል። ዋጋ ያስከፈለሽን፣ ያስለቀሰሽን፣ ከእጅሽ ላይ ነገሮችን የበተነውን የምትበቀልበት የጸሎት መንፈስ ዛሬ ማታ እጃችሁ ላይ ይወድቃል። ያመነ ሰው ጮሆ አሜን ይበለኛ። እጄ ላይ ይወድቃል የሚል አሜን ይበለኛ። ማሐዛካማ ሀና ማሐዛ ቶራ ማሃንያ ሮቶባ ሳኪባ። እጆቻችሁን ከፍ አድርጎ ወደ ላይ አዴራ ማሴናማ። የተቀመጠ ሰው እንዳይኖር አይኖቻችሁን ጨፍኑልኝ። ክብር ሁሉ ላንተ ይሆን። የእግዚአብሔር ልጅ ኢየሱስ አመሰግንሃለሁ። በዚህ ጉባኤ መካከል በኃይል ልታልፍ ስለሆነ ክብሩ ላንተ ብቻ ይሆን። ዛሬ እግዚአብሔር ሆይ ለበቀል ልታስነሳቸው ስለሆነ አመሰግንሃለሁ። እግዚአብሔር እንደዚህ ይለኛል፣ ጀምረው የማያቆሙ ልጆችን አስነሳለሁ አለ ጌታ። ይጀምራሉ የሚጨርሱ፣ ይጀምራሉ የማያቆሙ ልጆችን ዛሬ ማታ ይለኛል የሰራዊት ጌታ እግዚአብሔር። ዛሬ ማታ ጀምረው የማይበላሽባቸው፣ ጀምረው የማያቆሙ ልጆች ጩሁና በደንብ አሜን በለኛ። እጃችሁን ከፍ አድርጉልኝ። ፍጹም ጸጥታ፣ ፍጹም ጸጥታ። የጌታ መንፈስ 38 ሰዎች ይለኛል። ዝም በሉኝ። የጌታ መንፈስ እንዲህ አለኝ፣ 38 ሰዎች አሉ አለኝ። እግዚአብሔር እንደዚህ አለኝ፣ especially 38 ሰዎች አሉ አለኝ። እግዚአብሔር እንደዚህ አለኝ፣ ሰይጣን በሁኔታዎችና በሰዎች ያስጣላቸውን ጸጋ፣ ያስጣላቸውን ቢዝነስ፣ ያስጣላቸውን ጤንነት፣ ያስጣላቸውን እውቀታቸውን አለኝ ጌታ ዛሬ በበቀል እመልስላቸዋለሁ።